ዘገባ ስፖንሰራችንን ከልብ እናመሰግናለን። ወደ ስፖርት ዜናዎቻችን እናልፋለን። የሰዓቱን የስፖርት ዜና የማቀርብላችሁ ነዋይ ይመር ነኝ። ቅዱስ ጊዮርጊስ የ2014 የቤትኪንግ ኢትዮጵያ ፕሪሚየር ሊግ ዋንጫ ባለቤት መሆኑን አረጋገጠ። ከፋሲል ከነማ ጋር ለዋንጫው አንገት ለአንገት ተፋጠው የነበሩት ፈረሰኞቹ ዛሬ አዲስ አበባ ከተማን 2-0 በሆነ ውጤት በማሸነፍ ነው ሻምፒዮንነቱን ማረጋገጥ የቻለው። በአሰልጣኝ ዘሪሁን ሸንገታ የሚመራው ቡድን የሊግ ዋንጫ ከ5 ዓመታት በኋላ ያገኘ ሲሆን ለ15ኛ ጊዜ ነው ባለድል የሆነው። ዛሬ በቅዱስ ጊዮርጊስ የተሸነፈው አዲስ አበባ ከተማ ከሊጉ መውረድ ሲያረጋግጥ፣ ፋሲል ከነማ ያሸነፈው ድሬዳዋ ከተማ ደግሞ በሊጉ መቆየቱን አረጋግጧል።
እውነተኛ የውድድር ዘመን አጋማሽ ከተጀመረ በኋላ ለቅዱስ ጊዮርጊስ የመጀመሪያ ጎሉን ያስቆጠረው። ይሄ ጎል ምን ማለት እንደሆነ ለቅዱስ ጊዮርጊስ ደጋፊዎች፣ ለክለቡ አመራሮች እና በክለቡ ዙሪያ ለሚገኙ አጠቃላይ የክለቡ አመራሮች በሙሉ እጅግ በጣም አስደሳች አጋጣሚ ነው።
4-0 በተጠናቀቀው የቅዱስ ጊዮርጊስ ጨዋታ ምን መልክ ነበረው? እንከታተል።
አስገራሚ አጋጣሚ በረከት ጌቶች ፋኖም ኦሮ አገሮ አስደናቂ ጎል።
ከፍተኛ የሆነ ነገር ነው። ለዚህም ይመስላል celebrate አብሮ ያደረገ ያለው አጉዌሮ።
ተጫዋች ፔናልቲ ቅዱስ ጊዮርጊስ almost ውጤቱን አስተማማኝ ማድረግ የሚችልበትን እድል አግኝተዋል። የአዲስ አበባ ከነማ ተጫዋቾች ውሳኔውን እየተከላከሉ እየተቃወሙ ይገኛሉ። ውጤት ቅዱስ ጊዮርጊስ ውጤቱን አስተማማኝ እንዲያደርግ ያስችለዋል። ኦሮጎሮ ኦሮጎሮ ቅዱስ ጊዮርጊስ ውጤቱን አስተማማኝ የሚያደርግበትን ጎል አስቆጥሮ ከ5 ዓመት በኋላ ዋንጫውን ለማንሳት በሚያደርገው ጥረት ከፍተኛውን ሚና ተጫውተዋል። 12ኛ የፕሪሚየር ሊግ ጎል። አሁን ውጤቱን ቅዱስ ጊዮርጊስ አስተማማኝ ወደ ማድረጉ 90%።
የሊጉን ዋንጫ በተደጋጋሚ ማንሳት የቻለው ቅዱስ ጊዮርጊስ ይህን ዋንጫ ግን ያነሳው ከ5 ዓመታት በኋላ ነው። የዛሬው ድባብ በባህር ዳር ምን ይመስል ነበር? ተከታትለን እንመለስ።
ሰኔ 17 2009 ቅዱስ ጊዮርጊስ የሊጉን ዋንጫ ለመጨረሻ ጊዜ ያነሳበት ነው። ከ1936 ጀምሮ 30ኛ ዋንጫው፣ ከ1990 ጀምሮ 15ኛ ዋንጫ ሆኗል። ኦ አስገራሚ አጋጣሚ አዲስ አበባ ከነማ ቆየት ብለን እናረጋግጥላቸዋለን። አብዱረህማን ሙባረክ ግሪዳው ጎል አስቆጥሮ ድሬዳዋ ከነማ 3-2 በሆነ ውጤት አሸንፈዋል። አዲስ አበባ ከነማ ከሊጉ ወርደዋል። Who could believe this? የሻምፒዮኖቹ ዓለም ሱፐር ስፖርት የቤትኪንግ ዋንጫ ከጎንደር ወደ አዲስ አበባ ተመልሰዋል። ከ5 ዓመት በኋላ ፋሲል ከነማ ያለው የወቅቱ ሻምፒዮን ቅዱስ ጊዮርጊስ አሁን የሊጉ ሻምፒዮን ሆነዋል። ይህ እጅግ በጣም አስገራሚ ነው። በሊጉ የመጨረሻው ቀን ላይ የተፈጠረው አጋጣሚ ትኩረትን ይስባል። አዲስ አበባ ከነማ ከፕሪሚየር ሊጉ መውረዱ ተረጋግጠዋል። አምስት ተጫዋቾች አምስት ጎል ባስቆጠሩበት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ይገዙ ቦጋለ ነገ ይጠበቃል። ሲዳማ ቡና ከሀዲያ ሆሳዕና ጋር በሚያደርገው ጨዋታ።
በተጫዋችነት ከቅዱስ ጊዮርጊስ ጋር የሊጉን ዋንጫ ማንሳት የቻለው አሰልጣኝ ዘሪሁን ሸንገታ በአሰልጣኝነት ደግሞ ዛሬ ይህንን ድል ማጣጣም ችሏል። ይህንንም አጋጣሚ የተለየ ስሜት ይሰጣል ማለት ነው። ከጨዋታ በኋላ አስተያየት የሰጠው ተከታትለን እንመለስ አስተያየቱን።
ጎል ብናስቆጠርም ብዙ organize ሆነን ለመጫወት ነው ያሰብነው። መልቀቅ አልፈለግም። Second round
ክቡራን ተመልካቾች፣ ከጨዋታው በኋላ የቅዱስ ጊዮርጊስ ደጋፊዎች፣ የቅዱስ ጊዮርጊስ ተጫዋቾችና የቡድን አባላት ስሜቶቻቸውን እየገለጹ ይገኛሉ። አዳነ ግርማ እንዲሁም ደግሞ የምክትል አሰልጣኞች እንዲሁም የቦርዱ አመራሮችን ጨምሮ ደስታቸውን እየገለጹ ይገኛሉ።
ትልቅነቱን አሁንም የቅዱስ ጊዮርጊስን ትልቅነት የምነግራችሁ አንድ ጨዋታ ነው። በ30 ጨዋታ አንድ ጨዋታ የተሸነፍነውና ይሄ ራሱ ትልቅነታችንን የሚገልጽና ወደ ዋንጫ ፉክክራችን የሚያስጌድ ስለነበረ ሁሉም ጨዋታ ጠንካራ ነበሩ።
የመጀመሪያ የፕሪሚየር ሊግ ዋንጫውን 1991 ላይ ያነሳው ቅዱስ ጊዮርጊስ የዘንድሮው ዋንጫ ለ15ኛ ጊዜ ያሳካው ነው። የ2014 ቤትኪንግ ኢትዮጵያ ፕሪሚየር ሊግ ሻምፒዮን መሆን የቻለው ቅዱስ ጊዮርጊስ የዓመቱ ጉዞ ምን ይመስል ነበር? ተከታትለን እንመለስ።
ጊዮርጊስ እንደምታውቁ ትልቅ team ነው። በጣም ታሪካዊ team ነው። አሸናፊ team ነው።
በሊጉ ብዙ ዋንጫዎችን በማንሳት ቀዳሚው ክለብ ቅዱስ ጊዮርጊስ ላለፉት 4 ዓመታት ግን ከዋንጫው ርቆ ቆይቷል። በ2014 የቤትኪንግ ኢትዮጵያ ፕሪሚየር ሊግ ግን ይህን ታሪክ ለመቀየር የሚያስችለው ቁመና ላይ ተገኝቷል።
የዘንድሮ ጉዞ እንግዲህ እንደምታዩት ስንጀምር ትንሽ መንገጫገጮች ነበሩ።
የውድድር ዓመቱን ከሰበታ ጋር አቻ መለያየት የጀመረው ቅዱስ ጊዮርጊስ
የተሻለ ቅዱስ ጊዮርጊስ ማምጣት ይቻላል። Quality ያላቸው ተጫዋቾች ናቸው። እዛ ላይ ብዙ ሰርተን ነው ለዚህ እስካሁን ላለንበት መንገድ ጥሩ ነገር ግብአት ያገኘሁት ማለት ነው።
በሐዋሳ የሊጉ የመጀመሪያ 9 ጨዋታዎች ቅዱስ ጊዮርጊስ አጀማመሩ ቀዝቀዝ ያለ ነበር። ከመጀመሪያዎቹ አምስት ጨዋታዎች ሙሉ 3 ነጥብ ማግኘት የቻለው ኢትዮጵያ ቡናን 4-1 ያሸነፈበት ጨዋታ ላይ ብቻ ነው። አለመሸነፉ እንደ መልካም አጋጣሚ ቢታይም ከግማሽ በላይ ጨዋታዎቹን በአቻ ውጤት ጨርሷል። በሐዋሳ ማግኘት ከነበረበት 21 ነጥብ ያሳካው 16ቱን ነው። በሐዋሳ ቅዱስ ጊዮርጊስ 10 ግቦችን ሲያስቆጥር አራት ግቦችን አስተናግዷል። ይህ ቁጥር ከሁሉም ከተሞች ከተቆጠሩበት ብዙ ነው። በድሬዳዋ የ6 ሳምንታት ቆይታ የተቆጠሩበት ግቦች ከሐዋሳ በ50% ሲቀንስ የጣለው ነጥብ አራት ብቻ ነው። በስድስቱ ጨዋታዎችም 12 ግቦችን አስቆጥሯል። ቅዱስ ጊዮርጊስ የዓመቱ ምርጥ ጊዜ ያሳለፈው በአዳማ ነው። ከአዳማ ስድስት ጨዋታዎች 16 ነጥቦችን ሰብስቧል። 14 ግቦችን ሲያስቆጥር አንድ ግብ ብቻ አስተናግዷል።
We are compact and we are united.
በህብረት ነው የምንጫወተው።
And that is what keeping us, because I think we have conceded only 7 goals.
ለዚህም ይመስለኛል 7 ግቦች ብቻ የተቆጠሩብን።
ያለምንም ሽንፈት ቅዱስ ጊዮርጊስ በ47 ነጥብ ወደ ባህር ዳር ተጉዟል።
ከሚከተሉን team ኦች የ10 ነጥብ ልዩነት አለን።
We keep moving match by match, you understand?
ለእያንዳንዱ ጨዋታ ነው ትኩረታችን። ምንም ሊፈጠር ይችላል።
Anything can happen.
በቀላሉ መሸነፍ የሚፈልግ team የለም።
ሁሉም ዋንጫውን ማንሳት ይፈልጋል።
Everybody wants to win the title.
ግን ዋናው ነገር ግን በርትተን መስራታችን ነው።
ትልቁ የ team ኡን spirit ከፍ ማድረግ፣
በባህር ዳር የቅዱስ ጊዮርጊስ ቆይታ እንደተገመተው አልሆነም። ያለፈው ዓመት ሻምፒዮን ፋሲል ከነማ ደግሞ ተጠናክሮ መምጣቱ የሊጉን መልክ በየሳምንቱ እንዲቀየር አደረገው። በሁለት digit የነበረው የቅዱስ ጊዮርጊስ የነጥብ ልዩነት ቀስ እያለ እየጠበበ መጣ። አቻ ውጤቶች በዙበት። በባህር ዳር ካደረጋቸው ስምንት የሊጉ ጨዋታዎች ሶስቱ በአቻ ውጤት የተጠናቀቁ ናቸው። የቅዱስ ጊዮርጊስ በባህር ዳር የማሸነፍ ንጻሬም ወደ 50% ዝቅ አለ። በዓመቱ ሽንፈት ያልገጠመው ቡድንም በቅርብ ተቀናቃኙ ፋሲል ከነማ የመጀመሪያ ሽንፈቱን እዚሁ ባህር ዳር አስተናገደ። ይህ የባህር ዳር የመጨረሻ ሳምንት መርሃ ግብር የነጥብ ልዩነቱን አንድ ብቻ አድርጎት የሊጉን 30ኛ ሳምንት ጨዋታ የፍጻሜ ጨዋታ አደረገው። ቢጫ ለባሶቹ የመጨረሻ ቀን የቤት ስራቸውን ግን በሚገባ ተወጡ።
አጥቂውም ያገባል፣ midfield ኡም ያገባል፣ defense ኡም ያገባል። ስለዚህ እንደ team ነው የምሰራው፣ እንደ team ነው እየሰራን ያለ ነው።
Before, I was not scoring goals. So I said to myself that this time around, I should add it to my
በፊት ግብ አላስቆጥርም ነበር። ከዛ ለራሴ ቃል ገባሁ አሁን ግብ ማግባት እንዳለብኝ።
football career because I'm doing very well. But one thing I'm not doing is not scoring goals.
ምክንያቱም በመከላከሉ ጥሩ ነኝ፣ ግብ ግን አላገባም።
So it was a big problem to me.
ስለዚህ በሁለተኛው ዙር ለራሴ የቤት ስራ ሰጠሁት።
So I think I challenged myself that starting the second round, I have to start scoring. Yeah, so I challenged myself.
ቅዱስ ጊዮርጊስ በ65 ነጥብ የ2014 የቤትኪንግ ፕሪምየር ሊግ ሻምፒዮን ሆነ። ይህ ዋንጫ በሊጉ ለቅዱስ ጊዮርጊስ 15ኛ ዋንጫው ነው።
የሊጉን ዋንጫ ማን ያነሳል፣ ወራጆቹ እነማን ናቸው የሚለው ዛሬ በኢትዮጵያ ቤትኪንግ ፕሪሚየር ሊግ በተካሄዱ ጨዋታዎች ታውቋል። በባህር ዳር የነበረው የመጨረሻ የዋንጫውን አሸናፊ የለየው ጨዋታ የተከታተለው ባልደረባችን ዮሴፍ ሽምዬ ከስፍራው ይገኛል። እዚህ ስቱዲዮአችን ደግሞ አሉላ ግርማ አለ። የቅዱስ ጊዮርጊስ ቀድሞ ተጫዋች፣ የኢትዮጵያ ብሔራዊ ቡድን የሊጉን ዋንጫ በተደጋጋሚ ማንሳት የቻለው፣ ከእሱ ጋር እንግዲህ ከአሉላ ጋር የሚኖር ቆይታ መለሳለሁ። ከዛ በፊት ግን ባልደረባ ዮሴፍ ሽምዬ ጋር አጠር ያለ ቆይታ አደርጋለሁ። ዮሴፍ፣ እንደምን ዋልክ? በባህር ዳር ያለው እስኪ ድባብ ምን ይመስላል? እሱን እስኪ ትንሽ አስቃኘን።
እንደምን ዋላችሁ አሉላና ነዋይ፣ አመሰግናለሁ። እንግዲህ በባህር ዳር ኢንተርናሽናል ስቴዲየም ያለው ድባብ እጅግ በጣም ሞቅ ደመቅ ያለ ነው ማለት እንችላለን። የቅዱስ ጊዮርጊስ ከ4 ዓመታት ቆይታ በኋላ ወደ ሊጉ ሻምፒዮንነት ተመልሷል። እንግዲህ የሊጉ ሻምፒዮንን ለመለየት በዘንድሮ የኢትዮጵያ ፕሪሚየር ሊግ እስከ መጨረሻው ሳምንት ድረስ መጠበቅ ግድ ብሎ ነበረ። ፋሲል ከነማና ቅዱስ ጊዮርጊስ በአንድ ነጥብ ልዩነት እስከ መጨረሻው ዘልቀው ዛሬ የቅዱስ ጊዮርጊስ አዲስ አበባ ከነማን 4-0 በሆነው ሰፊ ውጤት አሸንፎ ወደ ሊጉ ሻምፒዮንነት ተመልሷል። በአንጻሩ ፋሲል ከነማ በድሬዳዋ 3-2 መሸነፉን ተከትሎ እንግዲህ ቅዱስ ጊዮርጊስ ሻምፒዮን ሆኗል ማለት ነው። በእርግጥ ያን ነጥብ የበላይነት ስለነበረው የማንንም ውጤት ሳይጠብቅ አዲስ አበባ ከነማ ብቻ ማሸነፍ የቢጫ ለባሾቹን ሻምፒዮን ያደርጋቸው ነበረ። ከ4 ዓመታት በኋላ እንግዲህ ወደ ድል ተመልሰዋል። የባህር ዳር ኢንተርናሽናል ስቴዲየምም ቅዱስ ጊዮርጊስ ልክ በአዲስ አበባ ስቴዲየም ሲጫወት የምናውቀውን ይመስል ነበር። በጣም በርካታ ደጋፊዎች የአባይ በረሃን አቆራርጠው ክለባቸውን ለመደገፍ ከክለባቸው ጋር 15ኛ የሊግ ዋንጫቸውን ለማንሳት እዚህ ባህር ዳር ተገኝተው ነበርና እጅግ በጣም ሞቅ ደመቅ ያለ ድባብ ነበር የነበረው። አሁንም እንደቀጠለ ነው የሚገኘው። ከተወሰኑ ደጋፊዎችም ጋር ስሜታቸውን ተጋርተናል። እንግዲህ ከ4 ዓመታት በኋላ ወደ ሊጉ ሻምፒዮንነት መመለስ ትልቅ ስሜት እንዳለው፣ ትልቅ ትርጉም እንዳለው ለእነሱም አንስተዋል። በተለይ ደግሞ ቅዱስ ጊዮርጊስ እስከ 11 ነጥብ ልዩነት ከፋሲል ከነማ ርቆ የሊጉን የደረጃ ሰንጠረዥ እየመራ ነበር የሚገኘው። በመጨረሻ ሰዓት በተለይ በባህር ዳር በነበረው ቆይታ ግን በፋሲል ከነማ የመጀመሪያ ሽንፈቱን አስተናግዶ ከዛ በኋላ ደግሞ በርካታ ወደ አራት የሚደርሱ የአቻ ውጤቶችን አስመዝግቦ በደረጃ ሰንጠረዡ ከፋሲል ጋር ያለው የነጥብ ልዩነት ወደ አንድ ጠቦ ነበርና ይሄ ደግሞ በደጋፊዎች መካከል በመጠነኛ መልኩ ጭንቀትን ፈጥሮ ነበረ። ፉክክሩን ደግሞ በተለይ ለእግር ኳስ ተመልካቹ ፉክክሩን የበለጠ እንዲጠበቅ አድርጎት ነበርና ዛሬ ድራማዊ ክስተት በተሞላበት ቀን እንግዲህ በሁለቱም ጨዋታዎች በተመሳሳይ ሰዓት ተከናውነው ማለት ነው ቅዱስ ጊዮርጊስ 4-0 በሆነ ውጤት አሸንፎ 15ኛ የሊግ ዋንጫውን አሳክቷል። አሰልጣኝ ዘሪሁን ሸንገታም እንግዲህ ክለቡን በተጫዋችነት ሻምፒዮን መሆኑ የቻሉ አሰልጣኝ ናቸው። በዋና አሰልጣኝነት ደግሞ ለመጀመሪያ ጊዜ ዋንጫውን ማንሳት የቻሉበት ቀን ሆኗል። እጅግ በጣም አስገራሚ ድባብ ነበር በባህር ዳር ዓለም አቀፍ ስታዲየም።
ስፍራ ተጫዋች ነው ሃትሪክ በመስራት። መቶ አለቃ ፈቃደ ማሞ፣ አቶ ቀጀላ መርዳሳ የኢትዮጵያን ባህል፣ ታሪክ፣ እሴት የሚወክለውን ዋንጫ
ቅዱስ ጊዮርጊስ የ2014 ቤትኪንግ ኢትዮጵያ ፕሪሚየር ሊግ ሻምፒዮን መሆኑን ካረጋገጠ ደቂቃዎች በኋላ ግዙፉን ዋንጫ ከኢፌዴሪ የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ እንዲሁም ከሌሎች የከፍተኛ የመንግስት የስራ ኃላፊዎችና የሊግ ካምፓኒው የቦርድ ሰብሳቢ የሆኑት መቶ አለቃ ፈቃደ ማሞና ሌሎችም እንግዶች፣ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራም አሉ።
ሊያስረክቡ ከመጨረሻው ምዕራፍ ላይ ደርሰዋል። ቅዱስ ጊዮርጊስ ሃይደር ሸረፋ ሻምፒዮን ቅዱስ ጊዮርጊስ በአጠቃላይ ለ30ኛ ጊዜ በአዲስ ቅርጽ ሊጉ ከተጀመረ በኋላ ለ15ኛ ጊዜ ቅዱስ ጊዮርጊስ ሻምፒዮን ሆኗል።
በርካታ እንግዶች አሉ፣ ከእነሱ ተረክበዋል።
አቶ አብነት ገብረ መስቀል ይህንን ዋንጫ ለደጋፊዎቹ በማበርከት ለቡድኑ አምበል ሃይደር ሸረፋ በድጋሚ አስረክበዋል።
በአሁኑ ሰዓት የምንመለከተው ደግሞ የክለቡን ፕሬዚዳንት አቶ አብነት ገብረ መስቀልን ነው። ሀይደር ሸረፋ በአምበልነት እንግዲህ የቅዱስ ጊዮርጊስን ዋንጫ አንስተዋል።
ቅዱስ ጊዮርጊስ ያነሳቸው ዋንጫዎች 15 በአጠቃላይ 30 ደርሰዋል።
አስደናቂ ነው። ቅዱስ ጊዮርጊስ እንግዲህ ከ2009 በኋላ ይህን ዋንጫ ማጣጣም ችሏል ማለት ነው።
ይሄ ግን የቤትኪንግ የኢትዮጵያ ፕሪሚየር ሊግ በአዲስ ዲዛይን የተሰራ ሻምፒዮን ቅዱስ ጊዮርጊስ
በአመቱ እንግዲህ ካደረጋቸው 30 ጨዋታዎች አንድ ሽንፈት ብቻ ነው ያስተናገደው። በርካታ ግቦችን ሲያስቆጥር ከሁሉም የዓመቱ
ለቤትኪንግ የኢትዮጵያ ፕሪሚየር ሊግ የ2014 የውድድር ዘመን ሻምፒዮን ቅዱስ ጊዮርጊስ ሆኗል። በ65 ነጥብ ፋሲል ከነማ ሁለተኛ ደረጃን ይዞ ፈጽመዋል። በባህር ዳር ኢንተርናሽናል ስታዲየም ቅዱስ ጊዮርጊስ የሊጉ ሻምፒዮን መሆኑን አረጋግጠዋል። በዚህ ሰዓት ደጋፊዎች ደስታቸውን እየገለጹበት ያለው መንገድ ሁሉንም ነገር ሊነግረን ይችላል። ከ5 ዓመት ትዕግስት በኋላ ኮቪድ ያቋረጠ የውድድር ዘመን፣ ከዛ ውጪ 2010 ጅማ፣ 2011 መቀሌ 70 እንደርታ፣ 2013 ፋሲል ከነማ ሻምፒዮን እንደነበሩ ይታወሳል። አሁን በተለየ የደስታ ስሜት ቅዱስ ጊዮርጊስ አዲስ አበባ ከነማን 4-0 ካሸነፈ በኋላ ሻምፒዮን መሆኑን አረጋግጠዋል። ዘሪሁን ሸንገታ በተጫዋችነትም በዋና አሰልጣኝነትም ዋንጫ በማንሳት መንግስቱ ወርቁን፣ አስራት ኃይሌን፣ ስዩም ከበደንና እንደዚሁም ደግሞ ፋሲል ተካልኝን ተከትሎ ሌላኛው ባለ ታሪክ ሆኗል። ጋቶች ፓኖም ለመጀመሪያ ጊዜ የሊግ ዋንጫ አንስቷል። ሌላው ሌሎች ቡድኖች በተመሳሳይ ከፍተኛ ተነሳሽነት የሚፈጥር አጋጣሚ ነው ይሄ የቅዱስ ጊዮርጊስ ስኬት። ባለፈው ዓመት ፋሲል ከነማ፣ ዘንድሮ ቅዱስ ጊዮርጊስ፣ በቀጣይ ዓመትስ 16 ክለቦች ተሳታፊ ናቸው። በቀጣዩ ዓመት መስከረም ወር ላይ በድሬዳዋ ይጀመራል።
የ2014 ቤትኪንግ ኢትዮጵያ ፕሪሚየር ሊግ እንግዲህ በምትመለከቱት ሁኔታ እየተጠናቀቀ ይገኛል። የሊጉ ጨዋታዎች በእርግጥ ነገ የሚካሄዱም አሉ።
የ2015 የቤትኪንግ የኢትዮጵያ ፕሪሚየር ሊግ።
በይፋ ግን ዛሬ ሊጉ ፍጻሜውን አግኝቷል። ቅዱስ ጊዮርጊስም በኢትዮጵያ ፕሪሚየር ሊግ ታሪክ 15 ጊዜን ዋንጫ በማንሳትም አዲስ ታሪክ የጻፈበት ተጨማሪ ድሎች ማስመዝገብ የቻለበትን አጋጣሚ ዛሬ በባህር ዳር አረጋግጧል ማለት ነው። እዚህ ስቱዲዮአችን እንግዲህ የቀድሞ የቅዱስ ጊዮርጊስ ተጫዋች እንዲሁም ደግሞ የብሔራዊ ቡድን ተጫዋች አሉላ ግርማ እዚህ ስቱዲዮ አለ። አሉላ፣ እንኳን ደህና መጣ።
እንኳን ደህና ቆይ።
እንግዲህ እንደ ደጋፊ ይሆናል። ከዚህ በፊት ግን የሊጉን ዋንጫ ማንሳት ይችላል። ዛሬ ቁጭ ብለህ ነው እየተመለከትክ ያለው። ግን የሊግ ዋንጫ ማንሳት ማለት ምን ማለት ነው? ይህንን ክብር በተደጋጋሚ ስላገኘ።
አዎ እንግዲህ እንደምታውቀው አመቱን ሙሉ ተጫውተህ ነው እና ምናልባት በዚህ አመት ይሻላል አንድ ቦታ ተቀምጠህ ነው። እንግዲህ በእኛ በነበረው ጊዜ በየክፍለ ሀገሩ እየሄድክ እየዞርክ የምትጫወተው ነው እና አመቱን ሙሉ የለፋህበት ብዙ ውጣ ውረዶች አሉት። እንኳን አንድ አመት ሙሉ ተጫውተህ አይደለም ሁለት ሶስት ጨዋታዎች በጣም ከባዶች ናቸው እና የዛን የለፋህበትን ውጤት ማግኘት ማለት ሰው ከዚህ በላይ የሚያስደስተው ነገር ይኖራል ብዬ አላስብም። ሁሉም ሰው የለፋበትን ሲያገኝ ምን ያህል ሊደሰት እንደሚችል ያው እኔ በብዙ ጊዜ አይቼዋለሁ እና ደስታው ወደር የለውም። እንዲህ ነው ተብሎ የሚገለጽ አይደለም።
የዘንድሮ የኢትዮጵያ ፕሪሚየር ሊግ እንግዲህ በቅዱስ ጊዮርጊስ የበላይነት ተጠናቋል። ግን ከፋሲል ከነማ ጋር እስከ መጨረሻው ጨዋታ ድረስ የአንድ ነጥብ ልዩነት ብቻ ነበር የነበረው። ይህን እንዴት ትገልጸዋለህ የሊጉን ፉክክር?
አዎ በተወሰነ መልኩ አሪፍ ነው። አንደኛ እስከ መጨረሻው ሳምንት ድረስ አሸናፊውን መለየት የሚከብደን ደረጃ ላይ እስክንደርስ አይተናል። በተቃራኒውም ላለመውረድ የሚጫወቱት ዛሬ የተወሰነ አለና ከዛ አንጻር ደስ የሚልና አጓጊ ነበረ። ያው ፉክክሩ ላይ ሲኖር አንደኛ እግር ኳሳችንን ያሳድገዋል፣ የሰውም የማየት ፍላጎት ይጨምራልና የሁሉም ክለቦች በዚህ ደረጃ ቢሆኑ የሀገራችን ኳስ የበለጠ የሚያድግበት መንገድ አለና ሊጉም የበለጠ ያው ዲኤስቲቪ ከመጣ በኋላ መነቃቃት አሳይቷል። በዚህ ደረጃ ደግሞ ሆኖ መጠናቀቁ አንደኛ የሀገራችንን እግር ኳስ ያው በዓለም ላይ ስለሚታይ ምን ያህል ከባድና ተፎካካሪ እንዳለው ለዓለም የሚያሳይበት ነውና ለብሔራዊ ቡድናችንም ጥሩ ጥሩ ተጫዋቾችን ግብዓት ልናገኝ የምንችለው ፉክክር ሲኖር ነው። እንግዲህ አብዛኛውን የአንድ ክለብ የበላይነት ሲኖር የሌሎቹ ብዙም አስተዋጽኦ አያደርጉም እና በዚህ ደረጃ ፋሲልም መጥቶ ከቅዱስ ጊዮርጊስ ጋር ተፎካክሮ እስከ ዛሬ ድረስ አሸናፊውን የማንለይበት ደረጃ መድረሱ ለእኔ ጥሩና ቀጣይነት ቢኖረው ደግሞ የበለጠ ክለቦችም ሀገርም ትጠቀማለች ብዬ አስባለሁ።
በአመቱ ውስጥ እንግዲህ ቅዱስ ጊዮርጊስ ከሐዋሳ ትንሽ ቀዝቀዝ ቢልም በተለይ ድሬዳዋና አዳማ መነሳት ነበር። አሁን ደግሞ ባህር ዳር ቀዝቀዝ የማለቱ ነገር ነበር። የቅዱስ ጊዮርጊስንስ ጉዞ እንዴት አገኘው?
አሁን እንግዲህ የቅዱስ ጊዮርጊስ አመጣጥ ብዙ ፈተናዎች የነበሩት ብዬ ነው የማስበው። ያው በውስጥም በውጭም ችግር ነበረ። ከዛ አንጻር ልጆቹም ደግሞ በጣም ከፍተኛ ጫና ነበረባቸው። እንደምታውቀው ጊዮርጊስ ለ4 ለ5 ዓመት ዋንጫ ያላገኘበት ጊዜ የለም እና የዛ ታሪክ ውስጥ መኖራቸው ራሱ ትንሽ የሚያሸማቅቅ ባህሪ ይኖረዋል። ያው እኔ አንድ ዓመት እንኳን ስናጣ የሚሰማንን ስሜት ስለማውቀው ነው እና ከዛ አንጻር ልጆቹ ከፍተኛ stress ውስጥ ነበሩ። ያ ነገርም ነው አሁን ካየኸው በ10 ምናምን ነጥብ እየመራን ወደ መጨረሻዎቹ ላይ የመውረድ ነገር ያለው እንዳልከው የባህር ዳር ከመጡ በኋላ ጫናዎች የበረታባቸው ይመስለኛል እና ነጥብ መጣሉም በተከታታይ ነጥብ የጣሉበት ምክንያት ያ ነው እና ለቅዱስ ጊዮርጊስ የዋንጫ ማለት እኔ እስከ ዛሬ ከበላነው ዋንጫ ይበልጣል ብዬ ነው የማስበው። ይሄን ያልኩበት እንዳልኩ በውስጥም በውጭም ትልቅ ችግር ነበረበት። ሌላው ደግሞ ያለ ዋንጫ ብዙ የቆየበት ነውና ዋንጫ የለበደ ቡድን ውስጥ ዋንጫ ሳትበላ 4 ዓመት መቆየት በጣም ትልቅ እንትን ሸክም ነው ለተጫዋቾቹ እና ከዛ አንጻር የደጋፊውንም የክለቡ አመራሮቹንም ተጫዋቾቹንም በምን ያህል መልኩ ሊቀይራቸውና ሊያነሳሳቸው እንደሚችል ያው መገመት አያቅተኝም እና ከዛ አንጻር ቅዱስ ጊዮርጊስ በከፍተኛ ውጣ ውረድ ውስጥ መጥቶ በመጨረሻም ደግሞ የውጤት ቀውስም አጋጥሞት ነበር። ምናልባት በዛ ደረጃ ባይመራ ኖሮ ዋንጫውን የማጣት አደጋ ውስጥ ይገባ ነበር።
ይሄ ሁላ እንግዲህ የክለቡን ውጣ ውረድ የሚያሳይ ነውና ግን ሁሌ በችግር ውስጥ ቅዱስ ጊዮርጊስ በችግር ውስጥ ማለፍ እንደሚችል ያሳየበትና ሁሌም እኛ የለመድነውን ነገር በመጨረሻ ያሳኩበት ነው። ከዛ አንጻር ድሉ ከእስከዛሬ ከተበላ ዋንጫ ከፍ ያለ ይመስለኛል።
እንግዲህ ስለ ደጋፊዎች እንመለስበታለን። ደጋፊዎች በጣም በርካታ ደጋፊዎች በአውሮፕላንም እንዲሁም ደግሞ በመኪናም ተጉዘው ይሄዱ አሉ። ግን ከዛ በፊት ስለ ፉክክሩ እናንሳና በአንድ ነጥብ ልዩነት ነው እስከ መጨረሻው። መጨረሻ ላይ እንግዲህ የነጥብ ልዩነቱ በመጨረሻ ቢሰፋም የፋሲል መሸነፍ ተከትሎ እንደዛ ነገር ቢፈጠርም ግን ከፉክክሩ ጠንከር ያለ ነው። ከዚህ በፊትም ፋሲል ከመቀሌ ጋር የነበረው እንደዚህ አይነት ፉክክር ነበር። ካለፉት በተጫዋችነት ነበር። ከዛ ደግሞ አሁን ደግሞ ተመልካችም ሆነ በምታይበት ጊዜ የትኛው የፕሪሚየር ሊግ አመት ነው ለአንተ በጣም ፈታኝና የማይረሳ ነው ብለህ ልትነግረን የምትችለው?
አሁን እንግዲህ በተጫዋችነት ዘመን ያው እኛ በነበርንበት እንደምታውቀው 3-4 ጨዋታ ሲቀር ነው። ግን ምናልባት ቡና የበላበት አመት ላይ 2-3 ላይ 16ኛ ነበርን አንደኛ ዙር ላይ።
2003
ከዛ ተነስተን መሪ የሆንበት አጋጣሚ ነበረ። በመጨረሻ ነው ቡና ሙገርን አሸንፎ የዋንጫ ባለቤት የሆነውና ከዛ በኋላ ፈታኙ ይሄኛው ነው ብዬ ነው የማስበው። ሶስተኛ ደግሞ ጅማ ላይ ሄደ ጅማ እንትን የተደረገው ነገር አለና እሱ ሶስቱ እስካሁን እንግዲህ እኔ ካየሁትም ከተጫወትኩትም ተመሳሳይ ነገር ያለኝ በዛ ነው።
ጅማ።
ግን የዘንድሮ እንዳልኩ የዘንድሮ ከሁሉም ይለያል። እንዳልኩ አንድ ነጥብ ነው የመጣው፣ እየወረድን የመጣ ነው ነጥብ እየጣልን። ፋሲል ደግሞ በተቃራኒው በመነሳሳት ላይ ነበር፣ በሜዳቸው ነው የሚጫወቱት። ያ ሁላ ጫና ነበረውና የዘንድሮ ፕሪሚየር ሊግ ከእስከዛሬው የበለጠ ጫናውና ይሄ ፉክክሩ የበረታ ነበር።
ስለ ደጋፊዎች እንመለስበት። ተጓዥ ደጋፊዎች ነበሩ። የሁሉም ክለቦች ደጋፊዎች ቢኖሩም ቅዱስ ጊዮርጊስ ደግሞ በርከት ያሉ ናቸው ለዋንጫ መጠጋቱንም ተከትሎ በባህር ዳርና ፋሲል ደግሞ እዛው ቅርብ ስለሆነ በርካታ ደጋፊዎች አሉና ቅዱስ ጊዮርጊስ በዚህ ቢሆን እንግዲህ የሚኖረውን ድጋፍ እናውቃለን። እዛ መሆኑ የድጋፉ ጎድቶታል ማለት እንችላለን። እዚህ ቅርብ አዳማ ጥሩ ውጤት ነበር። እዛ ደግሞ የደጋፊ ውስጥ ተጽዕኖ እንዴት ትገልጸዋለህ?
አዎ እንዳልከው እንግዲህ ከዚህ በላይ ማድረግ ይቻል ነበር። እንደምታውቀው ብዙ ደጋፊ ያለው ክለብ ነው። ቀረብ ብሎ ቢሆን ወይም የትራንስፖርት አማራጮች ቢኖሩ ሁሉም ሰው የመሄድ ፍላጎት ይኖራል ብዬ አስባለሁ። ግን አሁንም ባለው እንግዲህ ካያቸው ተመሳሳይ ፊቶች እናይ ነበረ በድጋፉ በኩል። ክለቡም እንግዲህ ያውቃል፣ ያው በተጫዋቾች ብቻ ላይ አይደለም፣ ደጋፊ ምን ያህል ለክለቡ አስተዋጽኦ እንደሚያደርግ ስለሚያውቅ በተወሰነ መልኩ ክለቡም አዘጋጅቷል ትራንስፖርት። ግን ያም በቂ አልነበረም። ቢሆንም ባለው ነገር ላይ ሁሉም ደጋፊ ባለበት ቦታ ላይ አሁን አዲስ አበባን ብታያት ሁሉም ውጭ ነው ያለው፣ አልሄደም እንጂ ያው ሁሉም በመንፈስ እነሱ ጋር ነውና ይሄ ነገር ለጊዮርጊስ ትልቅ የጀርባ አጥንቱ ነው። አሁንም ካየህ ሁሉንም ጨዋታ በመዞር ያዩ ግለሰቦች ወይም ተመልካቾች አሉ። የነሱ ውጤት ነውና ቅዱስ ጊዮርጊስ በየሄደበት ሁላ ደጋፊው ከኋላ ከሌለ ያው ውጤት ማምጣት እንደሚከብደው ይታወቃል። ከሞላ ጎደል ግን ደጋፊዎች በሁሉም ማለት ይቻላል የተገኙበት አጋጣሚዎች ብዙ ናቸው።
መልካም እንግዲህ አሉላ ግርማ፣ ያው አንተም የቡድኑ አካል እንደመሆን እንኳን ደስ ያለህ ለማለት እንወዳለን። ስለ ሊጉም አጠቃላይ የዓመቱን ፉክክር ስለገለጽክልን ከልብ አመሰግናለሁ። ተመልካቾቻችን እንግዲህ አሉላ እንዳለው እዚህ አዲስ አበባ በርካታ የቅዱስ ጊዮርጊስ ደጋፊዎች በተለያዩ ቦታ የፋሲልን በተመሳሳይ ጨዋታውን እየተከታተሉ ነበር። የእኛም ሪፖርተሮች በስፍራ ይገኛሉ። ቀዳሚ የምናደርገው ደግሞ በረከት አለባቸው በተለያዩ አካባቢዎች ቅዱስ ጊዮርጊስ ደጋፊዎች ጨዋታው እንዴት ተከታተሉት፣ ስሜታችሁስ ምን ይመስላል የሚለውን ያስቃኛል። ወደ በረከት እናልፋለን።
የ2014 ዓ.ም የኢትዮጵያ ፕሪሚየር ሊግ በ30ኛ ሳምንት ጨዋታዎቹ ዛሬ ፍጻሜውን ሲያገኝ ቅዱስ ጊዮርጊስ አዲስ አበባ ከተማን በማሸነፍ 15ኛ ዋንጫውን ከ4 ዓመታት በኋላ አግኝቷል። ይህን ተከትሎም በርካታ ደጋፊዎች በአዲስ አበባ የተለያዩ ቦታዎች በመገኘት ጨዋታውን በጋራ ተመልክተው ደስታቸውንም ገልጸዋል። የኢቲቪ ስፖርት ክፍልም በግሮቭ ጋርደን ተገኝቶ የደጋፊዎችን ድባብ በመከታተል ሀሳባቸውን ለመሰብሰብ ሞክሯል።
Actually ስሜት በቃላት መግለጽ ይከብዳል። ላለፉት ዓመታት በማይገባን መልኩ ያው ጊዮርጊስ ሁል ጊዜ ሻምፒዮን ቡድን ስለሆነ ዋንጫዎችን ያመጣንበት ዓመታት ቆጥረናል። ዛሬ ግን ይህን ደስታ በቃላት መግለጽ አይቻልም። በጣም ደስተኛ ነኝ።
ድባቡ እንደምታየው ነው። በሞቅ ባለ መልኩ ነው የምንቀበለው እና እኔ እንጃ ዛሬ ምንተኛ አይመስለኝም።
ዛሬ ያሸነፍነው እንትን ማነው አዲስ አበባ ከነማ ብቻ አይደለም፣ 15ቱንም ክለብ፣ ሁሉም ክለቦች እኛ ጋር ሲገኙ ይጠነክራሉ በጣም እና በጣም ደስ ብሎናል እና የለፋንበት ነው፣ ይገባናል።
ዘንድሮ ዋንጫው በጣም ትልቅ ትርጉም ያለው ዋንጫ ነው። የዘንድሮ ከማንም በላይ ይለያያል።
ቅዱስ ጊዮርጊስ ከብዙ ፈተናዎች በኋላ 15ኛ ዋንጫችንን አሳክተናል። በዚህ መላው የቅዱስ ጊዮርጊስ ደጋፊን እንኳን ደስ አላችሁ ማለት እፈልጋለሁ። ምንጊዜም ጊዮርጊስ ቪቫ!
ወደ ባህር ዳር እንመለሳለን። ባልደረባችን ዮሴፍ ሽምዬ የተለያዩ ደጋፊዎችን፣ ተጓዥ ደጋፊ፣ የቅዱስ ጊዮርጊስ ደጋፊዎችን አነጋግሯል። የእነሱን አስተያየት ተከታትለን እንመለሳለን።
የለፋንበትን የደከምንበትን ውጤታችንን ነው ያገኘ ነው። ቅዱስ ጊዮርጊስ ወደ ሻምፒዮንነት ለመመለስ ብዙ መከራዎችን ተቋቁሞ ነው ዛሬ ወደ ሻምፒዮንነት የተመለሰው። የዘንድሮ ዋንጫ ደግሞ የመላው የስፖርት ቤተሰቡ በተለያዩ ሚዲያዎች ይከታተለው ስለነበረ የልፋታችን ውጤት መሆኑን እንዳለ የተለያዩ ክለብ ደጋፊዎችም የእንኳን አደረሳችሁና እንኳን ደስ አላችሁ መልእክት አስተላልፈውልናል። የለፋንበት የደከምንበት ስለሆነ ይገባናል ነው የምለው።
መልካም፣ እንግዲህ መሀል ላይ ወደ 11 ነጥብ ልዩነት ነበራችሁ ከፋሲል ከነማ ጋር። በኋላ ላይ እንግዲህ ወደ አንድ ጠቦ ዛሬ ድራማዊ በሆነ መልኩ ነው ያሸነፋችሁት እና ይሄ እንደው ምናልባት ድሉን የበለጠ ደማቅና አጓጊ አድርጎታል ብለን ማለት እንችላለን።
አዎ፣ እግር ኳስ እንዲህ ሲሆን ነው ደስ የሚለው። እኛ በጣም በነጥብ ርቀት ሄደን ነበረ። አራት ጨዋታ ወር ሶስት ጨዋታ ሲቀረው ሻምፒዮንነታችን እናረጋግጣለን ብለን ወደ ባህር ዳር ስቴዲየም ከመጣን በኋላ ጠንካራ ቲሞች ገጠሙን። በነዛም ውጤት lose በማድረጋችን ምክንያት ፋሲል ከነማ ወደ ሻምፒዮንነት የመጠጋት chance ኦችን እያጠበበ መጣብን። ግን እግር ኳስ ነውና ያንን ውጤታችን እናስጠብቀን የበአንድ ነጥብ ልዩነት አድርገን እስከ መጨረሻው አንገት ለአንገት ተያይዘን፣ ያው ሩጫና እግር ኳስ የሚጥመው መጨረሻ ላይ ስለሆነ አንገት ለአንገት ተያይዘን እኛ ኃይሌ ገብረስላሴ እነሱ ፖል ቴርጋት ሆነው አጨራረሳችንን በዛ መልክ አከናውነናል።
እንግዲህ ደጋፊውም አዲስ አበባ ስቴዲየም የምትጫወቱ ይመስላል ዛሬ ቁጥሩ በጣም በርካታ ደጋፊ ከአዲስ አበባ ድረስ መጥቶ ሳንጃውን አበረታቷል እና የደጋፊውስ ሚና ምን ይመስል ነበር እንደው ለዚህ ድል?
አው፣ ደጋፊው አመቱ ሙሉ የለፋበት ነገር ስለሆነ በመጨረሻ ላይ ደግሞ ጊዮርጊስ ከደጋፊው ድጋፉን ይፈልግ ስለነበረና እዚሁም ባህር ዳር ላይ በጣም ብዙ ደጋፊዎች አፍርተንም ስለነበር የባህር ዳር ከነማ ደጋፊዎችም የስፖርት ቤተሰቦች በጊዮርጊስ ፍቅር ተማርከው ውጤቱ ይገባናል ብለው ሲደግፉን ነበርና ዛሬ ይሄ ሁሉ ነገር ተደማምሮ ነው ውጤቱን ያሳካ ነውና እግዚአብሔር ይመስገን ስለ ሁሉ ነገር መድኃኔዓለም ክብሩን ይውሰድ ነው የምለው።
ተመልካቾቻችን እንግዲህ የሰዓቱ የስፖርት ዜናዎችንም እኔን ይመስሉ ነበር። ዜናዎችን ያቀረብኩላችሁ ነው አይመር ነኝ። መልካም ቀን።